ተማሪዎች እንደምን አላችሁ? ዛሬ የምናየው ከተቀናጀ ሳይንስ የአምስተኛ ክፍል የሶስተኛውን ምዕራፍ ይሆናል ማለት ነው። ምዕራፍ 3ን ይሆናል የምናየው። የመጀመሪያ ስለ plant ኦች ነው ማለት ነው የምናየው። እዚህ plant ኦች ላይ ወይም ተክሎች የሚለው part ላይ የተለያዩ የ plant አይነቶችን እናያለን ማለት ነው። ከዛ ውስጥ የመጀመሪያው እሺ፣ ስለዚህ መጀመሪያ የምናየው ስለ አልጌዎች ይሆናል ማለት ነው። ወይም የመጀመሪያዎቹ የምናያቸው ዋቅላሚዎች። እነዚህ ዋቅላሚ የምንላቸው ምንድን ናቸው? በቆየ ውሃ ላይ በኩሬ ወይም በረግረጋማ ቦታ ላይ የሚኖሩ የተክሎች ዝርያዎች ሲሆኑ ምንድን ናቸው? Microscopic ናቸው። እነዚህ በአይን መታየት ስለማይችሉ በማይክሮስኮፕ ነው ብዙ ጊዜ ናቸው ማለት ነው። በማይክሮስኮፕ እገዛ ነው ብዙ ጊዜ የሚታዩት ዋቅላሚዎች ማለት ነው። ከእነዚህም ውስጥ ከዋቅላሚዎች እነ Spirogyra፣ እነ Chlorella እነዚህ የዋቅላሚዎች ናቸው። ዋቅላሚዎች ጥቅማቸው ምንድን ነው? እንደ አሳ ያሉ በውሃ ውስጥ የሚኖሩ ህያዋን ፍጥረታት ምን ያደርጋሉ? ውሃ ውስጥ የሚኖሩ ፍጥረታቶች ለምግብነት ይጠቀሙባቸዋል ማለት ነው። እነዚህ ዋቅላሚዎች የምንላቸው ሲሆኑ በሁለተኛነት የምናያቸው ፈንገስ የሚባሉ ናቸው። ፈንገሶች ወይም ፈንገስ ጸረ እንጉዳይ የምንላቸው ይሄ በቆየ እንጀራ ወይም በቆየ ዳቦ ላይ የሚታዩት ሻጋታ፣ እነዚህ ምንድን ናቸው? ሻጋታዎች ናቸው። ሻጋታዎች ናቸው ማለት በቆየ እንጀራ ወይም ዳቦ ላይ የሚታዩ ሻጋታዎች፣ የቆየ እንጀራ ወይም ዳቦ ማለት ነው። እንደዚህ ላይ የሚገኙ ሲሆኑ የጅብ ጥላ፣ እርሾ ምናምን እነዚህ yeast የምንላቸው እዚህ ውስጥ ይገኛሉ ማለት ነው። ለምሳሌ እዚህ ይሄም ለተለያየ ጥቅሞች ይውላሉ። ፈንገሶችም መድኃኒትነት ለማዘጋጀት፣ ብስባሶችን ለማብላላትና እንደ እንጉዳይ ያሉ ለምግብነት ያገለግላሉ። ያው ሌላው ሳርንስቶች ናቸው። ሳረንስቶች እነዚህ ምንድን ናቸው? እርጥበትና ጥላ ባለበት ቦታ የሚኖሩ በመጠናቸው እጅግ ትንንሽ የሆኑ የተክል ዝርያዎች ናቸው። እነዚህ ተክሎች በመጠናቸው ከሳሮች እጅግ ስለሚያንሱ በጉልህ መታየት የሚችሉ የእጅ ምስሪት ስንጠቀም ነው ማለት ነው። እነዚህ በጣም ጥቃቅን የሆኑ ናቸው ማለት ነው። እነዚህ ሳር እንስቶች የምንላቸው እነዚህ ምንድነው? በድንጋይ ላይ ብዙ ጊዜ ድንጋይ ላይ በመብቀል ይበቅላሉ ማለት ነው። እነዚህ ሳር እንስቶች የምንላቸው ናቸው። ሌላ ferns የምንላቸው አሉ ወይም fern ኦች። እነዚህ ferns የምንላቸው ወይም fern ኦች እንደ ሳር እንስቶች ሁሉ fern ኦችም እርጥበትና ጥላ ባለበት ቦታ ላይ ነው የሚኖሩት። ግን ትልልቅ ናቸው። እነዚህ በመጠናቸው ትልልቅ ናቸው። ትልልቅ ናቸው እነዚህ fern ኦች የሚባሉት ማለት ነው። በከተማዎች አካባቢ በቤት ወይም በግቢ ውስጥ ተክለው እንደ ጌጥ አትክልቶች ያገለግላሉ ማለት ነው። ጌጥ አትክልት እንደ ጌጥ አትክልቶች ያገለግላሉ። እነዚህ ferns ይባላሉ ማለት ነው። ሌላው ተክሎች ለምግብነት ያላቸውን ግልጋሎት እናያለን ማለት ነው። ይሄ ለምሳሌ ተክሎች የራሳቸው ምግብ ያዘጋጃሉ። ለራሳቸው ከሚያስፈልጋቸው በላይ ምግብ ሰርተው በተለያዩ የአካል ክፍላቸው ማለትም በቅጠል፣ ግንድ፣ ፍሬና ስር ውስጥ ያስቀምጣሉ። ይሄ ምንድነው? ለሰውና ለእንስሳት ያገለግላል ማለት ነው። ይሄ process ማለት ነው። ለምሳሌ ተክሎች ጠቀሜታቸውን ብናይ፣ የተክሎችን ጠቀሜታ ብናይ ለምሳሌ እነ ምስር፣ ባቄላ፣ ሽምብራ ፕሮቲን አላቸው። ምስር፣ ሽምብራ እነዚህ ምን አላቸው ማለት ነው? ፕሮቲን አላቸው ማለት ነው። እንዲሁም ለውዝ ምን አለው? ቅባት አለው። ምን አለው? ለውዝ ቅባት ነው። ቅባት ወይም ስብ fat አለው ማለት ነው። ብርቱካን ቫይታሚን ሲ አለው። ስለዚህ ለጤናችንም ብዙ አይነት ጥቅምን ይሰጡናል ማለት ነው። ይሄ ምን አለው ማለት ነው? ቫይታሚን ሲ አለው ማለት ነው።
ሌላው ለምሳሌ የተለያዩ እንትኖች የተለያየ በሽታ ያጋልጠናል የእነዚህ እጥረት ማለት ነው። ለምሳሌ እንደ ደም ማነስ፣ አሁን ለምሳሌ የብረት ወይም የ iron እጥረት ማለት ነው። ይሄ የብረት እጥረት ማለት ነው። የብረት እጥረት ማለት ነው። የ iron እጥረት ምን ያስከስታል? ይሄን ያስከስታል ማለት ነው። ስለዚህ እነዚህን content ኦች በሚገባ መጠቀም አለብን ማለት ነው። ስለዚህ የተለያዩ በሽታዎችን ቫይታሚን ኤ ደግሞ በጨለማ ለማየት ለመቸገር ወይም ዳፍንት ስለሚባሉ እንደዚህ ያጋልጣል ማለት ነው። ሌላው የምናየው መጨረሻ ግብርናና ቴክኖሎጂ እናያለን ማለት ነው። እዚህ ጋር ግብርናና ቴክኖሎጂን ስናይ ያው ግብርና በዚህ ሰዓት እንደ ድሮ በተለያዩ የአስተራረስ ዘዴዎች፣ የምርት አሰባሰብ የተለያዩ technological ዘዴዎች መጥተዋል ማለት ነው። እንደ ድሮ በማጨድ እንደዚህ በከብቶች ማረስ ላያስፈልግ ይችላል። የተለያዩ መሳሪያዎች መጥተዋል ማለት ነው። ለምሳሌ ሄክታር የምንለው አሁን መሬትን ስንለካ ሄክታር የምንለው ምንድነው? 10,000 ሜትር square ማለት ነው። 10,000 ሜትር square ይሄ ስንት ነው? ሄክታር ይባላል ማለት ነው። ስለዚህ ቴክኖሎጂ ምንድነው? ከግብርና ጋር ትልቅ የሆነ አስተዋጽኦ አለው ማለት የተለያዩ ምርትን የምንሰበስብበት ሂደት ምን እያለ ይመጣል ማለት ነው? እየተሻሻለ ይመጣል ማለት ነው። ስለዚህ ቴክኖሎጂ ምንድነው? አንድ የዘመናዊ የአሰባሰብ ዘዴ መኖሩ ምርትን ያቀላጥፍልናል ማለት ነው። ቀልጣፋ ነው ዘመናዊው ማለት ነው። እና አነስተኛ የሰው ኃይል ነው የሚጠይቀው ማለት ነው። ቀልጣፋና አነስተኛ የሰው ኃይል እንዲሁም ሰብሎች በተባይ፣ በአይጥና በነቀዝ ሊበላሹ ይችላሉ። ስለዚህ ከመከማቸቱ በፊት የሚቀመጥበት ቦታ ከተለያዩ ተባዮች ምን መሆን አለበት? ነፃ መሆን አለበት ማለት ነው። ከተባይ ነፃ መሆን አለበት። ነፃ የሰብል ክምችት ያስፈልጋል ማለት ነው። የዘራነውን የሰበሰብነውን ሰብል ለመጠበቅ ማለት ነው። ስለዚህ ተማሪዎች እንግዲህ ከህብረተሰብ ሳይንስ የሶስተኛው ምዕራፍ፣ ይቅርታ፣ የተቀናጀ ሳይንስ የስድስተኛ ክፍል የሶስተኛው ምዕራፍ ይህን ይመስላል ማለት ነው። ይቅርታ መጀመሪያ ላይ ስጀምረው አላስተካከልኩትም። ያው የአምስተኛ ክፍል ሳይሆን የስድስተኛ ክፍል የተቀናጀ ሳይንስ ነው። ምዕራፍ 3ን ያየነው ማለት ነው። ለተፈጠረው ነገር ይቅርታ ጠይቃለሁ ተማሪዎች። አመሰግናለሁ ስለተከታተላችሁ።